ታሪክና ኮሪደር ልማት፣ እርሳስና ላጲስ። አሳሳቢ የሆነው የኢትዮጵያ ስደተኞች ጉዳይ። የተሰጠውን መግለጫ እኛ አናውቀውም። መስሪያ ቤቱ የምንላችኋለን። አብራችሁን ቆዩ። ታሪክ ትላንት ነው። ትላንት የሌለው ዛሬን እንዴት ይኖራል? ታሪክ ጽሑፍ ነው። ሳትቆነጠጥ ታለቅስበታለህ። ትከሻን መታ ሳትደረግ ትኮራበታለህ። ኢትዮጵያ አነሰም በዛ ከፋም ለማም የብዙ ውጣ ውረዶች ባለቤት ነች። ታሪክ አልባ ሀገርም አይደለችም። ታሪክ ህንጻም ሐውልትም ነው። ለምን ተደረገ ብሎ ለሚጠይቅ የአብራክ ክፋይ የማሰቢያ ምርኩዝ ይሆንሃል አይደል? እንዲያ ነው። ከጣሊያን ወራሪ ሰራዊት ጋር ለተፋለሙ አርበኞች መታሰቢያ እንዲሆን በአጼ ኃይለ ሥላሴ ዘመነ መንግስት የተገነባው የአርበኞች ህንፃ በአዲስ አበባ ከተማ አስተዳደር ትዕዛዝ እንዲፈርስ ተደረገ። ዘንድሮ 60 ዓመቱን የደፈነው ይህ ህንፃ እንዲፈርስ የተደረገው ቦታው ለመንገድ ኮሪደር ልማት በመፈለጉ ምክንያት እንደሆነ የአዲስ አበባ ከተማ አስተዳደር አስታውቋል። በአዲስ አበባ 4 ኪሎ ከሚገኘው የህዝብ ተወካዮች ምክር ቤት ፊት ለፊት የሚገኘው ይህ ህንፃ ንብረትነቱ የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ነው። ማህበሩ የአርበኞች ግንብ በሚል ስያሜ በ1956 ዓ.ም ከተገነባለት ከዚህ ህንፃ ጎን ሌላ ባለ አራት ወለል ህንፃ ከ13 ዓመት በፊት አሰርቶ ለአገልግሎት አብቅቷል። የአርበኞች ማህበሩ ዋና ጽሕፈት ቤቱን ወደ አዲሱ ህንፃ ካዛወረ በኋላ የቀድሞውን ህንፃ ለፌዴራል የመጀመሪያ ደረጃ ፍርድ ቤት መናገሻ ምድብ ችሎት በማከራየት ገቢ ሲያገኝ ቆይቷል። ከ800 በላይ አባላት ያሉት ይህ ማህበር የአርበኝነት ትግሉንና የታጋዮችን ታሪክ የሚዘክር ሙዚየም በህንፃ ውስጥ አዘጋጅቶ ለጉብኝት ክፍት አድርጎም ነበር። የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር በባለቤትነት ሲያስተዳድራቸው የቆያቸውን ሁለት ህንፃዎች ለቆ የወጣው ባለፈው ሳምንት ረቡዕ ሐምሌ 3 2016 ዓ.ም እንደሆነ የማህበሩ ፕሬዝዳንት የጽህፈት ቤት ኃላፊ አቶ እዝራ ንጋቱ ለኢትዮጵያ ኢንሳይደር ተናግረዋል። እንደ ኢትዮጵያ ኢንሳይደር ዘገባ ከሆነ የማህበሩ አንድ ህንፃ ተከራይቶ የቆየው የፌዴራል መጀመሪያ ደረጃ ፍርድ ቤት መገናኛ ምድብ ችሎት ከዚህ ሳምንት ሰኞ ጀምሮ አገልግሎት ማቋረጡን ባወጣው ማስታወቂያ ይፋ አድርጓል። ምድብ ችሎቱ በዚህ ማስታወቂያው የአድራሻ ለውጥ ለማድረግ የተገደደው ቦታው ለኮሪደር ልማት የሚውል በመሆኑ ምክንያት እንደሆነ ገልጿል። የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት ለጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር በጻፈው ደብዳቤ ህንፃዎቹ የሚፈርሱት ቦታው ለልማት በመፈለጉ እንደሆነ መጥቀሱን አቶ እዝራ አስታውቀዋል። የከተማ አስተዳደሩ ደብዳቤውን ለማህበሩ የላከው ከ3 ወራት በፊት ይሁን እንጂ ህንፃዎቹን የማፍረስ ሀሳብ አቶ ታከለ ኡማ ከንቲባ ከነበሩበት ጊዜ ጀምሮ የነበረ መሆኑን የጽሕፈት ቤት ኃላፊው አስረድተዋል። ታከለ ኡማ አነሳዋለሁ ሲል አርበኞችን ለማጥፋት ነው ተብሎ ከስልጣኑ ተነሳ። ከዚያ አይፈርስም ተብሎ ነበር። በመሃል ለላይብረሪው አይመችም ተባለ። አብርሆት ላይብረሪን ይከለክሏል ነው የሚባል፣ ለአብርሆት ላይብረሪ ማስፋፊያ ነው የሚፈርሰው ሲሉ አቶ እዝራ እቅዱ የቆየ እንደሆነ አብራርተዋል። እንደ ኢትዮጵያ ኢንሳይደር ዘገባ ከሆነ በአዲስ አበባ ከተማ አስተዳደር የአራዳ ክፍለ ከተማ ምክትል ዋና ስራ አስኪያጅ አቶ ብርሃን ገብረ ጻዲቅን ጠይቄ አገኘሁት ባለችው መረጃ እያፈረስን ያለነው ለኮሪደር ልማቱ ነው። ቦታው ለአብርሆት ቤተ መጻሕፍት ማስፋፊያ ይፈለግ፣ ሌላ ህንፃ ሊገነባበት የምናውቀው ነገር የለም ሲሉ ምላሽ ሰጥተዋል ብላለች። በአንድ ጊዜ ከ2000 በላይ ተጠቃሚዎችን ማስተናገድ የሚችለው አብርሆት ቤተ መጻሕፍት ተመርቆ አገልግሎት መስጠት የጀመረው ከ2 ዓመት ከመንፈቅ በፊት በታህሳስ 2014 ዓ.ም ነው። በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት 1.1 ቢሊዮን ብር ወጪ ተደርጎበት የተገነባው የአብርሆት ቤተ መጻሕፍት አራት ወለሎች ያሉት ሲሆን 1.4 ሚሊዮን መጻሕፍትን መያዝ ይችላል። የአዲስ አበባ ከተማ አስተዳደር ካለፈው የካቲት ወር መጨረሻ ጀምሮ ተግባራዊ ያደረገው የመንገድ ኮሪደር ልማት የአብርሆት ቤተ መጻሕፍት አካባቢውንም ያካለለ ነው። ከቀይ ባህር ኮንዶሚኒየም እስከ አብርሆት ቤተ መጻሕፍት ያለውን መንገድ እንዲሁም ከቱሪስት ሆቴል በፖስታ ቤት አድርጎ ወደ አብርሆት ቤተ መጻሕፍት የሚወስደው መንገድ የኮሪደር ልማት የተከናወነባቸው ቦታዎች መሆናቸውን ከአዲስ አበባ ከተማ አስተዳደር የተገኘው መረጃ ያመለክታል። ከአብርሆት ቤተ መጻሕፍት አጠገብ የሚገኘው የአብርሆት ህንፃ እንደሚፈርስ ለጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር አመራሮች የተነገራቸው ከ3 ወራት በፊት መሆኑን የአራዳ ክፍለ ከተማ ምክትል ዋና ስራ አስፈጻሚ አቶ ብርሃን ይናገራሉ። ተግባብተን ያደረግነው ነገር ነው ሲሉ ሂደቱ በስምምነት የተከናወነ እንደሆነም ይገልጻሉ። እርሳቸው ይህን ይበሉ እንጂ የማህበሩ ፕሬዝዳንት የጽህፈት ቤት ኃላፊ ባይሆን ደስ ይለን ነበር ሲሉ የህንፃዎቹ መፍረስ ላይ ቅሬታ እንዳላቸው ለኢትዮጵያ ኢንሳይደር ተናግረዋል። በፈረሰው ህንፃ ምትክ የአዲስ አበባ ከተማ አስተዳደር ለማህበሩ አዲስ ህንፃ ለመገንባት መወሰኑን ግን እርምጃውን በበጎ ጎኑ እንዲመለከቱ አድርጓቸዋል። ይህንን ውሳኔ ለኢትዮጵያ ኢንሳይደር ያረጋገጡት የአራዳ ክፍለ ከተማ ምክትል ዋና ስራ አስፈጻሚ አዲሱ የማህበሩ ህንፃ የሚገነባው በ4 ኪሎ ብርሃንና ሰላም ማተሚያ ቤት አጠገብ በሚገኝ ቦታ ላይ መሆኑን ጠቁመዋል። ለዚሁ ህንፃ ይፋ የመሰረት ድንጋይ የማስቀመጥ ስነ ስርዓት የአዲስ አበባ ከተማ ከንቲባ አዳነች አቤቤ በተገኙበት በቅርቡ ይከናወናል ብለዋል። አዲሱ ህንፃ ተገንብቶ እስኪጠናቀቅ ድረስ የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ትምህርት ሚኒስቴር ጎን በሚገኝ ህንፃ ላይ በከተማ አስተዳደሩ አማካኝነት ጊዜያዊ ቢሮ እንደተሰጠው አቶ እዝራ ተናግረዋል። ማህበሩ ካለፈው ሰኞ ጀምሮ በአዲሱ ቢሮ አገልግሎት መስጠት መጀመሩን አመልክተዋል። እኛም እንላለን ታሪክ ታሪክ ነው፣ ከፈረሰ ታሪክነቱ ያበቃል። በእርስ በርስ ግጭት ውስጥ ያለችው ሱዳን ውስጥ የሚኖሩ ኢትዮጵያውያን ችግር ውስጥ መሆናቸውን ዘገባዎች እያሳዩ ነው። ለዘመናት በሀገሪቱ ኑሯቸውን ያደረጉና ህጋዊ የመኖሪያ ፈቃድ ያላቸውም ጭምር ችግር ውስጥ መግባታቸውን ነው እየተገለጸ ያለው። በተለይም በሱዳን ደባ ሽመሊያ በሚባሉ ግዛት ውስጥ የሚኖሩ ህጋዊ የመኖሪያ ፈቃድ ያላቸውን ጨምሮ ከ700 በላይ ኢትዮጵያውያን ምክንያቱም በውል ባላወቁት ጉዳይ ከስራ ገበታቸው ጭምር ታፍሰው ከታሰሩ ሳምንታት እንዳስቆጠሩ ዘገባዎች ያመለክታሉ። ከዚህ በተጨማሪ ደባ፣ አቡ ሐመድ፣ ሀልፍ ገዲማ፣ አጥበራ፣ ድንጉላ፣ ሀልፋ ጀዲዳ በማያውቁት ምክንያት በርካታ ሰዎች ታስረው እየተሰቃዩ መሆኑን የሚያሳዩ ቪዲዮዎች በሚዲያ መታየት ጀምረዋል።
እንግዲህ ወንድምዬ ያለው ነገር እንደዚህ ነው። እኔ ከዚህ በላይ አሁን ደግሞ በየቦታቸው ግቡ ተቀመጡ ምናምን እየተባለ ስለሆነ እንደ አጋጣሚ የሚሰግዱ ሰዎች ወደ ለመቅደም ምናምን ተወጥቶ ነበረ። እንደዛ ነው እልሃለሁኝ። እኔ ደግሞ ባትሪ ዘግቶብኛል ታውቃለህ። 4% ምናምን ነው ያለው ባትሪ እንደፈለክ አታገኝም። እና እንደዛ ስለሆነ ነው። እና በቃ ባለው ነገር ድምጽ ሁኑን። በተለይ ህፃናቶቹ በጣም ተጎዱ። እዚህ ሀገር ላይ በቀል ነው የያዙት። በኢትዮጵያ መንግስት በቀል እሱን እንበቀላለን፣ እሱ ነው እንደዚህ የሚያደርገን ምናምን በማለት እዚህ ጋ እኛን በጣም እየተጎዳን ነው ያለው። በተለይ ህፃን ህፃን ልጆች አልቻሉም፣ እርጉዝ ሴቶች አልቻሉም። እና በጣም እየተጎዱ ነው ያሉት። እና ያለውን ነገር እንደዛ ነው እልሃለሁኝ። ስላለው ነገር እንደው ብትተባበሩን፣ በተለይ ሚዲያ ላይ አወጣቸው እንደው የሚባለውን ነገር የበላይ አካል እንኳን ሰምቶት ቢናገሯቸው፣ የኛ የኢትዮጵያ መንግስት እንትን ላለ የሆነ ነገር ያደርጋል ማለት ሳይሆን በቃ እንደው በቃ ባለው ነገር የሆነ ነገር ቢፈጠር ያለው ህዝቡ ወይም እንዲወጣ የሆነ ነገር ቢመቻችለት ያለው ነገር ተዘራርፎ ባዶ እጁን እንዲገባ የእናንተ ሰዎች በኢትዮጵያ ጠረፍ ላይ እንደዚህ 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 ነው እና ሰውየው መጥቶ ምንም ያለው ነገር ስለሌለ በቃ ስለ እናንተ እኛ ኃላፊነቱን አንወስድም ምናምን እንደዛ አይነት ነገር ነውና የተፈጠረው።
የሸገር ኤፍኤም 102.1 ሬዲዮ ከሰሞኑን አንድ ዘገባ ይዛ ብቅ አለች። ኮድ 2 ተሽከርካሪዎች በፈረቃ እንዲንቀሳቀሱ ይደረጋል፣ ከ2 እስከ 3 ወር ባለው ጊዜ ውስጥ ወደ ተግባር ይገባል በሚል የአዲስ አበባ ትራፊክ ማኔጅመንት ባለስልጣን መግለጫ ሰጠ የሚል ነው ዘገባው። ይህም የሆነው በአዲስ አበባ ከተማ ጠዋትና ማታ የሚታየውን የትራፊክ መጨናነቅ ለመቀነስ ኮድ 2 ተሽከርካሪዎች በፈረቃ እንዲንቀሳቀሱ ሊደረግ ነው በሚል ነበር ኃላፊው የተናገሩት። ለአተገባበሩም ጎዶሎ ቁጥርና ሙሉ ቁጥር የኮድ 2 ተሽከርካሪዎችን በፈረቃ እንዲንቀሳቀሱ የሚያደርግ የሕግ ማዕቀፍ መዘጋጀቱ ተነግሯል። የአዲስ አበባ ትራፊክ ማኔጅመንት ባለስልጣን በ2ና በ3 ወራት ጊዜ ውስጥ በከተማው ከፍተኛ ቁጥር ያላቸው ኮድ 2 ተሽከርካሪዎች ወደ ፈረቃ እንዲገቡ ይደረጋል ነው ያለው። ጠዋት ስራ መግቢያና ስራ መውጫ ሰዓት አካባቢ ከፍተኛ የትራፊክ መጨናነቅ ይታያል ያለው መስሪያ ቤቱ ይህንን ለመቀልበስ ባለስልጣን መስሪያ ቤቱ ከሌሎች ባለድርሻ አካላት ጋር በመሆን ጥናት አስጠንቶ በአዲሱ ዓመት የሚደረጉ የፍሰት ማሻሻያዎች አሉ ነበር የተባለው። ከነዛ ውስጥ አንዱ የኮድ 2 ተሽከርካሪዎች በፈረቃ የሚንቀሳቀሱበት እንደሆነ ገልጿል። የትራፊክ ማኔጅመንት የራሱን የተቋሙን በከፍተኛ ቦታ ላይ የሚገኝ ኃላፊን ማብራሪያ የኔ አቋም አይደለም ያለው ደግሞ ዛሬ ነው። በአዲስ አበባ ከተማ የኮድ 2 ተሽከርካሪዎች በፈረቃ እንዲንቀሳቀሱ ሊደረግ መሆኑን ይህም ከ2 እስከ 3 ወር ባለው ጊዜ ውስጥ ወደ ተግባር እንደሚገባ የአዲስ አበባ ትራፊክ ማኔጅመንት ባለስልጣን ማስታወቁን ገልጸናል። በዛሬው ዕለት ደግሞ ይህን መግለጫ በሚቃረን መልኩ ራሱ ባለስልጣን መስሪያ ቤቱ ይህ ወደፊት በጥናት የሚሆን እንጂ በቅርቡ ተግባራዊ የሚሆን አይደለም ብሏል። መስሪያ ቤቱ በአዲስ አበባ ከተማ ጠዋትና ማታ የሚታየውን የትራፊክ መጨናነቅ ለመቀነስ ኮድ 2 ተሽከርካሪዎች በፈረቃ እንዲንቀሳቀሱ ሊደረግ ነው በሚል ርዕስ በተቋሙ የትራንስፖርት ቁጥጥር ደንብ ማስከበር ኩነት አስተዳደር ዳይሬክቶሬት ዳይሬክተር አቶ አያሌው ኢቲሳ ለሸገር ኤፍኤም የሰጡት ማብራሪያ የአዲስ አበባ ትራፊክ ማኔጅመንት ባለስልጣን አቋም አይደለም ብሏል። ግለሰቡ ጎዶሎ ቁጥርና ሙሉ ቁጥር የኮድ 2 ተሽከርካሪዎችን በፈረቃ እንዲንቀሳቀሱ የሚያደርግ የሕግ ማዕቀፍ መዘጋጀቱንና የአዲስ አበባ ትራፊክ ማኔጅመንት ባለስልጣን በ2ና በ3 ወር ጊዜ ውስጥ በከተማው ከፍተኛ ቁጥር ያላቸው ኮድ 2 ተሽከርካሪዎችን ወደ ፈረቃ እንዲገቡ ይደረጋል ያሉት ከተቋሙ ያገኙትን መረጃ ተንተርሶ አይደለም ሲል አክሏል። ጎዶሎ ቁጥርና ሙሉ ቁጥር ኮድ 2 ተሽከርካሪዎችን በፈረቃ እንዲንቀሳቀሱ የሚያደርግ የሕግ ማዕቀፍ ወደፊት ከመንግስት በሚሰጥ አቅጣጫ ተጠንቶ የሚሆን እንጂ በአሁኑ ወቅት ይህንን ተግባራዊ የሚደረግበት ሁኔታ የለም ብሏል።
በአዲስ አበባ የኮድ 2 ተሽከርካሪዎች ከ2 ወር እስከ 3 ወር ባለው ጊዜ ውስጥ በስራ መግቢያና መውጫ ሰዓት በፈረቃ እንዲንቀሳቀሱ ሊደረግ መሆኑን ያሳወቁት የአዲስ አበባ ትራፊክ ማኔጅመንት የትራንስፖርት ቁጥጥር ደንብ ማስከበር ኩነት አስተዳደር ዳይሬክቶሬት ዳይሬክተር፣ የተቋሙ ተወካይ፣ በተቋም ውስጥ የሚሰሩ የሕግ ማዕቀፍ ተዘጋጅቶ ማለቁን በእርግጠኝነት የተናገሩ ሰው ናቸው። ነገር ግን ይህ መረጃ ይፋ ከሆነ ከአንድ ቀን በኋላ ተቋሙ የግለሰቡ ማብራሪያ እኛን አይወክልም፣ ማብራሪያውን የሰጡት ከተቋሙ መረጃ አግኝተው አይደለም ብሏል። ይህንን ማስተባበያ የተመለከቱ አስተያየት ሰጪዎች ቀድሞውኑ የሕዝቡን ትርታ ለማድመጥ የተደረገ ነው የሚሉ አሉ። እንዴት አንድ ተቋም የራሱን ሰራተኛና ከፍ ባለ ቦታ የሚገኝ ኃላፊ እኔን አይወክልም ይላል ሲሉ ጠይቀዋል። በመሰረቱ ይህ ተግባራዊ ይደረግ ቢባልም የማይሆን እንደሆነ አስምረውበታል። ቸር ቆዩን።